ብዙ ጊዜ ሰው hype ሆኖ እንደዚህ influencer ኦችን ወይም ደግሞ እንደዚህ YouTube የሚሰሩ ሰዎችን አይቶ crypto ውስጥ ገብቶ invest የሚያደርግ አለ ማለት ነው። እና ምንድነው እሱ፣ በእርግጥ እነዚህ YouTuber ኦች አሁን ሰዓት ላይ especially የ crypto market በቴክኖሎጂ ሳይሆን በ influencer ኦቹ በእንደዚህ አይነት ነገር ነው ፓምፕ እያደረገ ያለው market ኡ ማለት ነው። ወይ strong community ያስፈልጋል ወይ ደግሞ አሪፍ caller ኦች ያስፈልጋሉ፣ እነዚህ influencer ኦች ማለት ነው። ትዊተር ላይ ሊሆን ይችላል፣ YouTube ላይ ሊሆን ይችላል፣ ሌላ social media ላይ ሊሆን ይችላል። እና ምንድነው፣ በእርግጥ እነሱን ተከትሎ invest ማድረግ profitable ነው። ግን አንደኛ እኛ understand ማድረግ አለብን። እነዚህ ሰዎች ይህን ክሪፕቶ ካረንሲ ለምንድን ነው shill የሚያደርጉት? ለምንድን ነው push እያደረጉት ያለ? ከኋላ ያለው አጀንዳ ምንድን ነው የሚለው ማየት አለብን። ምክንያቱም ምንድን ነው፣ በእርግጥ ሁሉም ሰው coin ኑን shill የሚያደርገው ገንዘብ ለመስራት ነው። እኛም የገባነው coin ኑን የምንገዛው ገንዘብ ለመስራት ነው። ግን አንዳንድ influencer ኦች ሁለት አይነት shill አላቸው ማለት ነው። አንደኛ ምንድን ነው፣ ምናልባት long term investment አድርገው ይሆናል እና ለረጅም ጊዜ coin ኑን shill ሊያደርጉት ይችላሉ። እንደዚህ አይነት situation ላይ እኛ ከነሱ ጋር አብረን coin ኑን ገዝተን ከሄድን ለእኛም ይጠቅመናል ማለት ነው። ግን አንዳንዴ ፓምፕ እና dump የሚባል አለ። ለምሳሌ ስለሆነ coin ሊያወራ ይችላል ማለት ነው እና ስለዚህ coin ሲያወራ መጀመሪያ ምንድን ነው የሚያደርጉት? ይሄ ሰውዬ ይሄን coin ገዝቷል ማለት ነው። ማንኛውም influencer coin ኑን ካልገዛ ስለዛ coin አላወራም ወይ ደግሞ ካልተከፈለው ማለት ነው ምን ሊያወሩ አይችሉም። ምክንያቱም especially ደግሞ በጣም ትልልቅ እንደዚህ follower ያላቸው ስለ coin ካልገዙት ወይ ደግሞ ካልተከፈላቸው፣ ስፖንሰር ካላደረጉ እንደዚሁ በራሳቸው ተነሳሽነት coin ኑ አሪፍ ነው ብለው አይናገሩም ማለት ነው። እና ምንድነው የሚያደርጉት? መጀመሪያ ለምሳሌ አንድ coin 10 ሳንቲም ከሆነ በ10 ሳንቲም ይገዙታል እንበል። ከዛ ምንድነው የሚያደርጉት? እነሱ ከገዙት በኋላ ምናልባት ጓደኞቻቸው፣ ቤተሰቦቻቸው፣ friend ኦቻቸው ሊገዙ ይችላሉ ማለት ነው። ከዛ እነሱ ሰዎች በሚገዙበት ሰዓት depend የ coin ኑ market cap ምን አይነት እንደሆነ፣ ትንሽዬ ከሆነ market cap ኡ ወዲያው ዋጋው የሚጨምርበት ሁኔታ አለ። እና ለምሳሌ መካከለኛ market cap ካለው በ10 ሳንቲም የገዙት coin እንዳልኳቸው ጓደኞቻቸው፣ friend ኦቻቸው፣ የ friend ኦች friend፣ የቤተሰብ ቤተሰብ ሲገዛ ከ10 ሳንቲም ምናልባት 12 13 ሳንቲም ሊገባ ይችላል ማለት ነው። ከዛ ምንድን ነው፣ most YouTuber ኦቹ፣ most እንደዚህ ትልልቅ influencer ኦቹ private Telegram group አላቸው፣ paid የሆነ ማለት ነው። እና እኔ ራሱ የተወሰኑ YouTuber ኦች እንደዚህ influencer ኦች እነሱ ጋር ከፍዬ የገባው ቴሌግራም አለ ቻናል። እና ምንድነው የሚያደርጉት? ከዛ ጓደኞች እንዳልኳችሁ ሁሉ ከገዝቶ ከጨረሰ በኋላ የሚያውቅ ሰው ምናምን ነገር ቴሌግራም ላይ ወስደው ደግሞ shill ያደርጉታል private ቴሌግራማቸው ማለት ነው። እና private ቴሌግራማቸው ምናልባት 500 ሰው፣ 1000 ሰው፣ 2000 ሰው፣ depend ምን ያክል ጠንካራ influence እንደሆነ እንደዚህ አይነት community ሊኖር ይችላል። ከዛ ምንድነው የተወሰኑ community እዛ ውስጥ ያለውም ደግሞ coin ኑን መግዛት ይጀምራል ማለት ነው። እና already እንዳልኳችሁ የእሱ ቤተሰቦች፣ ጓደኞች ገዝተዋል። ከዛ ደግሞ community ገዝተዋል። እና ይህ ሁሉ ሰው በሚገዛበት ሰዓት coin ኑ ምናልባት ከአሁን 15 ሳንቲም ምናምን ገብቶ ሊሆን ይችላል። ከዛ ይሄን ካደረጉ በኋላ ነው እንግዲህ መጨረሻ ላይ መጥተው ወይ YouTube ቪዲዮ ይሰራሉ ወይ ትዊተር ላይ ስለ coin ኑ shill ማድረግ ይጀምራሉ፣ advertise ማድረግ ይጀምራሉ ማለት ነው። እና እኛ ይሄን በምናይበት ሰዓት ብዙ ሰው ነው ይሄን እንደዚህ ሲያይ "ኦ፣ ይሄ coin አሪፍ ነው" ብሎ YouTube ላይ ቪዲዮ ሲሰራ ወይ ምናምን chart ኡን ካያችሁት like price ኡን እንደዚህ ነው shoot የሚያደርገው። እና depend ምን አይነት influencer እንደሆነ፣ ምን አይነት strong influencer እንደሆነ ማለት ነው። እና እንደዛ push ሲያደርግ እዛ ጋ እኛ የምንገዛ ከሆነ ቀድመን ምን ሆነ ማለት ነው? የ15 ሳንቲም የነበረው coin አሁን እዚህ ጋር YouTuber የሚያይ ሰው ሲገዛ 20 ሳንቲም ምናምን ማለት ይጀምራል ማለት ነው። እና እንዳልኳችሁ 30 40 ሳንቲም ሊገባ ይችላል። ምን ያክል follower አለው የሚለውን የሚወስነው። እና especially ደግሞ እንደዚህ ክሪፕቶ ካረንሲ ላይ crypto influencer ኦቹ 300 400 ሺህ follower ካለ በጣም top ናቸው። Coin በጣም በግብዳው push ማድረግ ይቻላል፣ በጣም በቀላሉ ማለት ነው። እና ምንድነው የሚያደርጉት? እንደዛ በሚሆንበት ሰዓት አሁን depend ነው፣ ፕሮጀክቱ ላይ በጣም እምነት ካላቸው ምናልባት ግማሹን ሊሸጡ ይችላሉ፣ profit ያወጣሉ ማለት ነው። ዋና ኢንቨስትመንታቸውን ያወጣሉ። ምክንያቱም already push አድርጓል ማለት ነው። ይሄን በሚያደርጉበት ሰዓት ለምሳሌ እኛ ገዛን እንበል፣ እነሱ push ሲያደርጉ ከ15 ሳንቲም 20 ሳንቲም 25 ሳንቲም እኛ ከገዛን ከዛ ምንድነው የሚያደርገው? Influencer ያደረገው ሰው መሸጥ ይጀምራል ማለት ነው፣ ወይ ገንዘቡን ያወጣል ማለት ነው። So እኛ already lose ላይ ነን ያለን ማለት ነው። እነሱ ገንዘባቸውን ሲያወጡ እኛ already ከ2 ሰዓት፣ ከ3 ሰዓት፣ ከ4 ሰዓት በኋላ ፓምፕ አድርጎ ይወርዳል። ያው እኛ lose ነን፣ ከዛ hold እናደርጋለን ማለት ነው። ከዛ ከሳምንት ከ2 ሳምንት በኋላ ምናልባት ወይ እሱ ወይ ሌላ YouTuber ደግሞ ስለሌላ coin ሊሰራ ይችላል ቪዲዮ ማለት ነው። ከዛ ሰው ምንድን ነው የሚያደርገው?
ይሄን coin ሽጦ እዛኛው ጋር ደግሞ ይገባል ማለት ነው፣ በኪሳራ ሽጦ ማለት ነው። ግን እኛ ማድረግ ያለብን smart move የምናደርገው ምንድን ነው? እኔ ራሱ አሁን እከታተላለሁ፣ አንዳንድ YouTuber ኦች ምናምን እከታተላቸው፣ እንደዚህ coin አለ ምናምን ሲሉ ግን አልገዛም። ምንድነው የማደርገው? ስለዛ coin ሲያወራ okay coin ኑን ሰማለሁኝ፣ note ይዛለሁ፣ ከዛ የራሴ የሆነ research አደርጋለሁ ማለት እና coin ኑ አሪፍ ከሆነ፣ YouTuber ኡም ደግሞ ለረጅም ጊዜ ኢንቨስትመንት የገዛው coin ከሆነ ደጋግሞ ያወራል ስለዛ coin፣ የሆነ ሰዓት ላይ ትዊት ያደርጋል እና ብዙ ነገሮችን ማየት እንችላለን ማለት ነው። በጣም ቀላል ነው እና ለእኛም ደግሞ አሪፍ ነው። አዲስ ፕሮጀክት ይዞልን መጥቷል። የማናውቀው ፕሮጀክት ከሆነ ስለዛ ፕሮጀክት በግላችን research ማድረግ እንጀምራለን። ከተመቸን coin ኑ ምንድን ነው የምናደርገው? መጠበቅ አለብን 2 ሳምንት፣ 3 ሳምንት። ምክንያቱም እነዛ የገዙ ልጆች፣ YouTube አይተው የገዙ ልጆች ሸጠው ሌላ YouTube የሰራ ሰው ጋር ሄደው ሲገዙ መጠበቅ አለብን ማለት ነው። እና ሁሌም እንደዛ ነው። እነዚህ ልጆች ይሰላቻሉ፣ የሆነ ሰዓት ላይ ሽጠው ይወጣሉ። እነሱ ሽጠው ሲወጡ ጠብቀን YouTuber ኡ በገዛበት ዋጋ እኛ መግዛት እንችላለን ማለት ነው፣ ፕሮጀክቱ ከተመቸ። ከዛ ምንድን ነው የሚሆነው? እንዳልኳችሁ እሱ ፕሮጀክቱ የሚያምንበት ከሆነ፣ ፕሮጀክቱ አሪፍ ከሆነ ድጋሜ እዛ ቪዲዮ መስራቱ አይቀርም፣ ትዊተር ላይ shill ማድረጉ አይቀርም፣ ለረጅም ጊዜ ኢንቨስትመንት ያሰበበት coin ከሆነ ማለት ነው። ያኔ advertise በሚያደርግበት ሰዓት እኛ already ከሱ እኩል price የገዛነው ማለት ጠብቀን፣ ስለዚህ ፓምፕ ሲያደርግ አብረን ያኔ ከሱ ጋር profit ማውጣት እንችላለን ማለት እና ሁሌም አንድ step ahead መሆን ያለብን። እንደዚህ hype ሁነን ማንኛውም influencer ስላለ መግዛት የለብንም። ምናልባት እሱ ቪዲዮ ሲሰራ በእርግጥ price ኡ ሊወጣ ይችላል፣ ግን price ኡ ወጣ ማለት ተመልሶ አይመጣም ማለት አይደለም እና ሁሌም ሁሌም ተመልሶ ይመጣል። So እኛ ፕሮጀክቱን ከወደድነው መጠበቅ አለብን። ጠብቀን price ሲመለስ እንግዛ ነው የምንለው። ግን ቀድመን እንደዚህ ተከታትለን የምንገዛ ከሆነ እነሱን እኛ ልንበላ እንችላለን ነው። እና ለዛሬ በቃ አጠር ያለች ቪዲዮ ያመጣሁትኝ። ሌላ ጊዜ ደግሞ በሌላ ቪዲዮ እስክንገናኝ ሰላም ሁኑልን። ቻው ቻው።